ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 50ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 49 መጨረሻ ላይ ቱርካን ወደ ሶነር ጋር ትሄድና ለምን መጣሽ ቢላትም አይ እነኝህ የማይተዋወቁ ሰዎች ሁለት ቀለበት ላይ ስማቸው ተጽፏል፣ እናም አብረው እየኖሩ ግን አይተዋወቁም ትለውና ቀለበቱን ትሰጠዋለች። ቀለበቱን ራስሽ ያዢው ብሎ ይመልስላታል። ፊቱን እያሻሸች ሶነር ሁልጊዜ አንተን በማሰብ ጠዋት ላይ ነቅቶ ቁርስ ብይ ሲባል እንኳ ደስተኛ አልሆንም። ምክንያቱም ተኝቼ ስለ አንተና ስለ እኔ ስለ ወደፊት ህይወት ማሰብ ነው የምፈልገው እያለች ፊቱን ታሻሸዋለች። ሶነርም እኔ ግን እንደዚህ እንደምትወጂኝ አላውቅም ነበር፣ ያን ምሽት ያን ስታደርጊ እኔን እያሰብሽኝ አልመሰለኝም ነበር እያለ ጸጉሯን ገለጥ አድርጎ አንገቷን ሳም ያደርጋታል። ይህ ሁሉ በሀሳቡ ነበር። ወዲያውኑ ይነጋል። ጠዋት ላይ የቱርካን አባት ስራ ቦታ ሄዶ ወደ ክፍሉ ወደ ቢሮ ይገባል። ቁጭ ይልናም ያብሰለስላል። ወዲያውኑ ሶነር ከክፍሉ ይወጣል። ይሄድና ሰራተኛዋን ሂጅ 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 ግቢና እቃውን ሰብስቢልኝ ይላል። ምክንያቱም ክፍሉ ውስጥ ሆኖ ስለ እሷ ትዝታ ሊያሰራው አልቻለም። ስለዚህ እቃውን ሰራተኛዋ እንድሰበስብለት ያዛታል። ወዲያውኑ ስልክ ይደወልለታል። የቱርካን አባት ነበርና ዛሬ ተገናኝተን ብናወራ ምን ይመስልሃል ይለዋል። እሺ ይላል ሶነርም። ስልኩ ይዘጋል። በሌላ በኩል እነ ደሪያ እነ ጀነት ወደ ትምህርት ቤት ሊሄዱ እናታቸው ውጭ ላይ እያጸዳዳች ነበርና እማዬ ትምህርት ቤት ልንሄድ ነው ይሏታል። እሺ ልጆች ስሙ፣ ስለ ጋዜጣው ስለህታችሁ ምንም ቢጠይቋችሁ መልስ እንዳትሰጡ እሺ እያለች ታስጠነቅቃቸዋለች። ወዲያውኑ መስዑድ ወፏን ይዞ ይመጣል። በእኔ ምክንያት ቱርካን አለቀሰች፣ ቱርካን አዘነችብኝ ይላቸዋል። አይ በአንተ ምክንያት አይደለም ልጄ አትዘን ትለዋለች። ይችን ወፍ ለቱርካን አድርሱልኝ፣ ሰላምን በሉልኝ ይልና ወፏን ለነጀነት ይሰጣቸዋል። የዛን ሰዓት ልጄ አመሰግናለሁ ትልና እቅፍ ታደርገዋለች። እነ ቱርካንም ወፏን እነ ጀነትም ወፏን ይዘው ይሄዳሉ። በሌላ በኩል ቱርካን ከደረጃው እየወረደች ነው። አክስቲቱና ባሏ ከታች ቆመው ይጠብቋታል። ይኸውልህ አጎቴ ስማ፣ እንዴት ነው የተመታው ልጅ አሁን ምን ደረሰ ትላለች። ምን ለምን ፈለግሽው? ሂጂ ወደ ክፍልሽ፣ ስለሱ መጠየቅ ምን አስፈለገ ይላታል። እኔ ስለሱ ስለተጨነኩ አይደለም፣ ግን በእኔ ምክንያት ሶነር ነፍሰ ገዳይ እንዲሆን አልፈልግም። ለዛ ነው በቃ እንድድን እፈልጋለሁ ትለዋለች። እነሱም እርስ በርሳቸው ይተያያሉ። ቆይ እናንተም አላመናችሁኝም? ቆይ እናንተ ስለሌላ ነገር እያሰባችሁ ነው? እውነት ያንን ሰው ወዶ መስሏችሁ ነው? ከእሱ ጋር ግንኙነት ያለ መስሏችሁ ነው? በጣም ትገርማላችሁ ትላለች። ይኸውልሽ ቱርካን፣ እኛ ልናምንሽ እንፈልጋለን። ነገር ግን በዛን ሰዓት እዛ ቦታ ላይ መገኘት አልነበረብሽም። እንዴትና እንዴት ወደዛ ልትሄጅ እንደቻልሽ ልትነግሪን አልቻልሽም። ግልጽ አድርጊልን ይሏታል። እሷም በቁጣ ምንም ማድረግ አልቻለችም እና እየሮጠች ወደ ክፍሏ ትሄዳለች። ክፍሏ ውስጥም ገብታ በጣም ታዝናለች። ስልኳንም አንስታ ወደ ሚኒ ጋር ትደውላለች። ሚኒ አሉ አስፈላጊ ነው አናግሪኝ ትላታለች። ቆይ ትንሽ ብትደውይ ቆየት ብለሽ አይመቸኝም ትላታለች። አስፈላጊ ስለሆነ ነው ለደቂቃ አናግሪኝ ትላትና ሚኒ ወደ ውጭ ትወጣለች። ከዛም ውጭ ላይ ወጥታ ምንድን ነው ስትላትም ይኸውልሽ ሚኒ እኔ ታንቺ ጋር መሄዴን መደበቅ ፈልጌ ነበር አልቻልኩም። ግን በቃ ቤተሰቦቼን ለማግኘት የግዴታ እውነቱን መናገር አለብኝ። እንዴት ሄድኩ ልበል? አላምን አሉኝ። ቆይ እንዴት ልበል? ግራ ገባኝ፣ ተሸንፌያለሁ። በቃ ሁሉንም ነገር ልናገር ነው ትላታለች። እንዴ እኔ እንዲሞት ትፈቅጃለሽ ማለት ነው? እኔ እንዲሞት ነው የምትፈልጊው? እንዲገለኝ ነው የምትፈልጊው? ልጄን እንዳጣ ነው የምትፈልጊው? እያለቻት እያለ ከኋላዋ ኒሃት ይመጣል። ከኋላም ሆኖ እያዳመጣት ነበረ። ዞር ስትል ታየዋለች። ቆይ ደውልልሻለሁ ብላ ትዘጋዋለች። ከዛም አልፈው ልትሄድ ስትል ቁሚ አናግሪኝ፣ ማን እያናገርሽ ነበር? ዝም ብሎ ሌላ ሰው ነው፣ የስራ ጉዳይ ነው ትለዋለች። ቱርካን እያናገርሽ ነው አይደል? ይህ ሁሉ የተፈጠረው በአንቺ ምክንያት ነው አይደል? ይሄ ሁሉንም ነገር ሰምቼሻለሁ። ይሄን ከሰማ ሶነር ይገልሻል አይደል? አዎ ይገልሻል፣ እርግጥ ነው ይገልሻል ይላታል። የዛን ሰዓት ትደነግጣለች። በሌላ በኩል አሁን እነ ጀነት ወደ አክስታቸው ቤት መጥተዋል። ጀነት ወደ ውስጥ ትገባለች። ደሪያ ግን ውጭ ላይ ታክስቷ ጋር ተቀምጣለች። ጀነትም እህቷ ጋር ከፍታ ስትገባ እያለቀሰች ነበረ።
እህቴ ትልና ወደ እሷ ትሄዳለች። አሁንም እያለቀሽ ነው እንዴ ትላትና ወፏን ትሰጣታለች። እንቺ ይችን ወፏን መስዑድ ነው የላከልሽ ሰላም ብሎሻል ትላትና የኔ ውድ ብላ ወፏንም ትቀበላታለች። ከዛም እህቴ እባክሽ ከዚህ በኋላ አታልቅሽ፣ ምንም ሆነ ምን ከጎንሽ ነን፣ አብሬሽ ነኝ ትላታለች። ምንም ማድረግ አልቻልኩም፣ በጣም ከባድ ነው ሁሉም ነገር እንደገና ለማስተካከል በጣም ከብዶኛል እህቴ ትላታለች። ጀነትም አይዞሽ እህቴ አይዞሽ፣ ሁሉም ነገር ያልፋል። ምንም ያክል ቢደበቅ እውነት አንድ ቀን ይወጣል። እውነቱ ሲታወቅ ደግሞ ሁሉም ሰው ያምንሻል ትላትና እለዋ ላይ ደገፍ ብላ እቅፍ አድርጋ ታጽናናታለች። በሌላ በኩል ደሪያና አክስቲቱ ውጭ ላይ እያወሩ ነው። አክስቲቱም እርግጠኛ ነኝ ያቺ ሚኒ ሁሉንም ነገር ታውቃለች፣ ከእሷ ጋር እንደሄደች አውቃለሁ፣ ግን አድራሿን አላገኛልኩት ትላለች። አድራሿን ስላላወቅሽው ነው ትላለች ደሪያ። አዎ ስትላትም እኔ አገኘዋለሁ አታስቢ ስትላት እሺ ይኸው አድራሻውን ካወቅሽው ለእኔ ያሳውቂኝ አብረን ነው የምንሄደው ትላታለች። ለምን አክስቴ ብትላትም አይ አይሆንም ለእኔ እንድታሳውቂ ትላትና ጀነትም ትመጣለች። ሰላም ዋሉ በቃ ልጆች ብላ ትሰዳቸዋለች።
እነ ጀነትም ቀጥታ አባታቸው መስሪያ ቤት ሲሄዱ አባታቸውን በር ላይ ያገኙታል። አባዬ ይላቸዋል። ወደ ትምህርት ቤት ለምን አልሄዳችሁም ሲላቸውም አይ ዛሬ ትምህርት የለም ተመልሰን መተን ነው እና ለዩኒቨርሲቲ የሚያስፈልገን የሆነ አድራሻ አለ እሱን ፈልገን ነበር ይሉታል። የዛን ሰዓት የፖስታ ቤት ሰራተኛውን ይጠራና የሚፈልጉትን አድራሻ ንገራቸው ይለውና ይሄዳል። ከዛ አባታቸው ልፍ ሲልለትም ወደ እነሱ ይሄድና ስማ ሄዱና ስማ እኛ የምንጠይቅህ ሌላ ነገር ነው፣ እሱ አባታችን እንዳይሰማ ብለን ነው። ምንድን ነው ምንድን ነው ይላቸዋል። የሚኒን አድራሻ ፈልገን ነው እባክህ ስጠን እባክህ ይሉታል። በሌላ በኩል ሚኒ አሁን እሶነር እናት ጋር መጥታለች። እናም እባክሽ እርጅኝ እባክሽ እያለች እየለመነቻት ነው። ከዚህ በኋላ መቋቋም አልችልም፣ እንቅልፍ እንኳን ሊወስደኝ አልችልም፣ መተኛት አልቻልኩም፣ ልጄ ይወርዳል ብዬ እየፈራሁ ነው። ለልጅ ልጅ ስትይ እርጅኝ እባክሽ ትላታለች። ምን እያልሽ ነው? ወደ እኔ መጥተሽ የምቀባጥሪው ነገር ምንም አልገባኝ፣ በግልጽ መናገር የፈለግሽውን ተናገሪ ትላታለች። ይኸውልሽ ቱርካን ላይ የተሴረው ሴራ ኒሃት ነው ያደረገው። ምን ማለት ነው? ኒሃት ከቱርካን ጋር ምን አገናኘው? ዜናውን ያወጣው እሱ ነው። ለበቀል ብሎ ነው፣ ለመበቀል ብሎ እሱ ነው ይሄን ያደረገው ትላታለች። ምን ማለት ነው? እንዴት ነው እንደዚህ የሚያደርገው? እና ልጄን የሚያስያዘው እሱ ነው ትላታለች። አይ በፍጹም እሱ ላይ እንደዚህ አያደርግም፣ እንዲያደርግ እኔም አልፈቅድለትም፣ ምክንያቱም እኔ በጣም ነው የምወደው ትላታለች። የዛን ሰዓት ግራ ትጋባለች የሶነር እናት። እሺ ትረጅኛለሽ፣ ተጎኔ ትሆኛለሽ ትላታለች። በሌላ በኩል አሁን እነ ጀነት እና አክስቲቱ ሆነው ወደ ሚኒ ቤት መጥተዋል። በሩንም ይቆረቁራሉ። ኒሃት ይወጣል። ማን ልበል ይላቸዋል። ይነግሩታል ማንነታቸውን። ሚኒ የለችም ሲሉትም ጠዋት ላይ ነው የወጣችው ይላቸዋል። ትንሽ ተጠበቃችሁ ልትመጣ ትችላለች፣ ቆይ ጠብቁኝ ትንሽ ብሏቸው ወደ ውስጥ ይገባና ይደውልላታል። ሲደውልላትም ሚኒ እየወጣች በር ላይ ደርሳ ነበርና ወደ ግራ ወደ ቀኝ ተተንበላጠጠ በኋላ ስልኩን ታነሳዋለች። ከዛም እንግዶች አሉሽ፣ የቱርካን ቤተሰቦች ናቸው፣ ከመምጣትሽ በፊት እኔ ላስተናግዳቸው እንዴ ይላታል። እባክህ ምንም ነገር እንዳትናገር እባክህ ልለምነ፣ የፈለግከው ነገር ይሆንልሃል እባክህ ትለዋለች። እሺ እየጠበቁሽ ነው ይላትና ስልኩን ይዘጋል። እሷን በፍጥነት ትሄዳለች። በሌላ በኩል ሶነርና የቱርካን አባት እዚህ ባህር ዳርቻ ጋር ተገናኝተዋል። ከተገናኙም በኋላ የሶነር አባት የቱርካን አባት በጣም ተናዶበታል። ስማ እኔ ልጄን በደንብ ነው ያሳደግኳት። ልጄ ውሸት አታውቅም። ልጄ በአጠገቤ እንዳለች እጠብቃታለሁ። የትም ሄዳ አታውቅም። ከቃል ወጥታ አታውቅም። ግን አደገች። የግድ መዳር ነበረባት እና ዳርኳት። ለአንተ ልጄን አደራ ሰጠው፣ ግን አንተ ልትጠብቃት አልቻልክም። ልጄን ጋዜጣ ላይ አየኋት። እንዴት እንዲህ ሊሆን ቻለ? እንዴት እሷን እንኳን መጠበቅ አቃተህ? ቆይ ሚስትህን እንዴት አትጠብቃትም? ይለዋል። የዛን ሰዓት ሶነር እውነቱን ሊናገር ይልና ከዚህ በፊት የነገረችውን ያስታውሳል። እኔ ቀለበቱንም አባቴ እስከሚሻለው ብዬ ነው ያደረግኩት። አባቴ እስከሚሻለው ምንም ማለት አልፈልግም ያለችውን ያስታውስና ስራ ላይ ነበርኩ፣ ስራ ስለበዛብኝ ነው እና ስብሰባ ነበረብኝ የዛን ቀን ይለዋል። ቆይ ምን አይነት ስብሰባ? እኔ እኮ የእናንተ ትዳር ነው የሚገርመኝ። እንዴት ነው ቆይ ትዳር እንደዚህ ነው እንዴ? ሚስትህን ጥለህ ስብሰባ ስራ እያልክ ነው እንዴ? ጊዜና ቦታ የለውም እንዴ እናንተ ስራ? ምን አይነት ስራ ነው በዛ ምሽት? በጣም ትገርማላችሁ። ሶነር እኔ ምታኝም ደብድበኝም የፈለግከውን አድርገኝ፣ ግን በዛን ቀን ምሽት ካንተ በላይ እኔ ተናድጃለሁ ይለዋል። በማን ነው የምትናደደው? በማን ነው? በራስህ ወይንስ በሌላ ሰው ብሎ ጥሎት ይሄዳል። የዛን ሰዓት ሶነር ይናደድና እግሩን ወንበር እጁን ወንበር ላይ ይመታዋል በቦክስ። በሌላ በኩል አሁን ቱርካን ወደ ውጭ ትወጣለች። ወደ ውጭም እንደወጣች ሰዎች ባጠገቧ ሲያልፉ ልጅቷ መጣች ትላለች። ነይ ይቺ ባለጌ ናት ትልና ከቱርካን በኩል የነበረችውን ልጅ ከወዲህ ታዞርና ትይዛታለች። ሌሎችም እንደዚሁ እየተንበላጠጡ ይዋታል። ይቺ የዛ የፖስታ ቤቱ ልጅ አይደለች እንዴ? ውሽ አዎ፣ በጋዜጣ ላይ ወጥታ ነበር። ሌሎችም ደግሞ ውይ ይቺ በጋዜጣ ላይ ወጣችው አይደለች እንዴ? ውይ ያን ብልግና ይዛ ደግሞ አደፋፈሯ ምንም እፍረት የላትም ሲሉ ሁሉም በጆሮዋ ይገባል። በጣም ትናደድና እየሮጠች ወደ ውስጥ ትገባለች። ቤትም ውስጥ ገብታ ታለቅሳለች። በሌላ በኩል እናቷ ቆሻሻ ልጥል ውጭ ላይ እየወጣች እያለ ሴቶች ተሰብስበው ያዋታል። ወይ እኔ ምልሽ ልጅሽ ተፋታለች እንዴ ከባሏ ይሏታል። ምን ማለት ነው ትላቸዋለች። አይ ጋዜጣ ላይ አየናት ብለን ነው መቼም ባለትዳር እንደዛ ጋዜጣ ላይ ወጣም ከሰው ጋር አይበልግም አይደል እንዴ እያሉ እርስ በርሳቸው ይሳሳቃሉ። የቱርካን እናትም ወደ እነሱ ትመጣና ወይ ምን ለማድረግ እየሞከርሽ ነው? የኔ ሞራል ለመንካት እየሞከርሽ ነው? ምን ለማለት ፈልገሽ ነው ትላታለች። የዛን ሰዓት አፋቸው ይዘጋል። እሷም ወደ ውስጥ ትገባለች። ውስጥ ከገባች በኋላ ግን ስቅስቅ ብላ ታለቅሳለች። ከዛም ራሷን ታጽናናና ወደ ጽዳት ትገባለች። እያጸዳችም የቱርካንና ሶነርን ፎቶ እያየች ታዝናለች። በሌላ በኩል እነ ጀነት አሁን ቤት ውስጥ ገብተው ቁጭ ብለዋል። ቡና አፍልቶላቸው ኒሃትም ከፊት ለፊት ሆኖ እያወራቸው ነው። በጣም ትቆያለች እንዴ ሩቅ ነው የሄደችበት ይሉታል። አይ እየመጣች ነው ይላቸዋል። እናንተ የቱርካን እህቶች ናችሁ ሲላቸውም አዎ እህቷ ብቻ አይደለንም፣ በጣም የምንተሳሰብ እህታማቾች ነን፣ እንደ ጓደኛም ነን እያሉት እያወሩ እያለ በሩን ከፍታ ሚኒ ወደ ውስጥ ትመጣለች። ኦ እንኳን ደህና መጣሽ ይሏትና እንኳን ደህና ቆያችሁ ብላ እሷም ወደ ውስጥ ትገባለች። በሰላም ነው የፈለጋችሁኝ ትላለች። የሆነ ነገር ልናናግርሽ ነበር ይሏታል። ምንድን ነው? ምን ተፈጠረ? እህታችን ሁለት ምሽት አንቺ ጋር መጥታ ነበር አይደል ይሏታል። እረ በፍጹም አልመጣችም። እኔ የዛን ቀን ምሽት ከኒሃት ጋር እራት እየበላን ነበር፣ ወጥተናል አይደል ኒሃት ትለዋለች። አዎ አብረን ነበር ይልላታል። እሱም ይዋሽላታል። እሺ ቆይ ተደዋውላችሁ አታውቁም? አዎ። ምንድን ነው ቆይ እህታችሁ ጠፋች እንዴ? ምን ተፈጥሮ ነው ትላለች። አይ አልጠፋችም። አልደወልሽላትም? አዎ በቅርብ ተደዋውለን አናውቅም፣ ቆየን ተደዋወል ትላለች። ቆይ ሰሞኑን የወጣውን ጋዜጣ አይተሻል አይደል እንዴ? ታዲያ እንዴት ነው ያልደወልሽላት? እንዴት ነው ያልጠየቅሻት? አይ ያው በቃ መጠየቅ እሷን ይባስ ማባባስና ማሳዘን ነው ብዬ አይቼ ዝም ነው ያልኩት ትላለች። Okay ተነሽ ተነሱ በቃ እንሂድ እንሂድ ይሏትና በሉ ደህና ሁኑ ብለው ይወጣሉ። እሷን በሩን ትዘጋና ኒሃት በጣም አመሰግናለሁ ትለዋለች። እነሱም ውጭ ላይ እንደወጡ እርግጠኛ ነኝ ዋሽተናለች፣ አብረው ነበሩ እርግጠኛ ነኝ። አዎ ባሏ ራሱ ለሕፃኑ ልጅ ሲል ነው ምናልባት የሚዋሽላት ላረገዘችው ልጅ ሲባል ነው እያሉ ይሄዳሉ። በሌላ በኩል አሁን መርከብ ላይ ቁጭ ብሎ ሶነር የጋዜጣውን ያወጣውን ሰው ጋዜጠኛውን ያስመጣዋል። ወደ ውስጥ ይገባል። ፈራ ተባ እያለ በፍርሃት ጋዜጠኛው ወደ ውስጥ ይገባል። የሚጠጣ ትፈልጋለህ ሲለውም አይ አልፈልግም ይላል። ከዛም ሶነር ጥያቄውን ይቀጥላል። የዛን ምሽት ታውቃለህ? ስለዛ ነው የምጠይቅህ። መወሻሸት ነገር የለም፣ እውነቱ እንድትነግረኝ ነው የምፈልገው። እንግዲህ ፎቶውን ያነሳው አንተ ነህ፣ ሁሉም ነገር። ስለዚህ እውነቱ እንድትነግረኝ እፈልጋለሁ። የዛን ምሽት አብረው ነበር የገቡት ይለዋል። አይ እኔ አላየሁም፣ እኔ ውስጥ ነበርኩ አላየኋቸውም ይላል። እሺ አብረው ወጡ? አረ ሲወጡ እንኳ እሷ ብቻዋን ነበረች ይለዋል። ለጥያቄው አጥጋቢ መልስ ባያገኝም ብቻዬን ነበርኩኝ ያለችውን ያስታውሳል። የዛን ሰዓት በቃ እሺ አመሰግናለሁ ይለውና ብሎ እሱም ከጥያቄው በመዳኑ ጋዜጠኛው ተመልሶ ይሄዳል። በሌላ በኩል አሁን አክስቲቱ ወደ ቤቷ እየመጣች እያለ በር ላይ ወንድሟ ማለትም ፋቲ ቁጭ ብሎ ይጠብቃታል። ወደ ቤቷ አትገባም እንዴ ነበር ስትለው አይ ቱርካንም ተኝታለች ምን አደርጋለሁ ብዬ ነው። ስሚ በዛ በወጣው ጋዜጣ ምክንያት ነው አይደል እንዲያዘነችው ይላል። ዝም በላ ፈንዝጋ ትለዋለች። እሺ እሺ ውዷ እህቴ ቁጭ ብዬ የማናግርሽ ነገር አለ ይላትና ቁጭ ትላለች። ምንድን ነው ስትለውም ይኸውልሽ እህቴ አሁን ገንዘብ አስፈልጎኝ ነበር ይላታል። እና ምን ፈለግ? ይኸው ባንክ ቤት ብድር መበደር ፈልጌ ነበር። ታዲያ እኔን ለምን ትጠይቀኛለህ? ምክንያቱም የቤቱን ካርታ ያው ውርሳችን የኩል ነው አይደል እንዴ? ስለዚህ የቤቱን ካርታ ፈልጌ ነበር። ይኸውልህ ድጋሚ ይህን ስታነሳው እንዳልፈልግ እንዳልሰማ፣ ከወንድሜ ስባሬ ስባሬ ሳንቲም እንድትወስድ አልፈልግም ትለዋለች። ኦ እህቴ እንዴት ነው ባክሽ ፍቅራችሁ ይጨምርላችሁ ይላትና ይሄዳል። ወዲያውኑ ወደ ውስጥ ስትገባ ድፍት ብላ እንቅልፍ ይዟታል ሶፋው ላይ ቱርካን። አክስቲቱም ልጄ ቱርካን ምን ነካሽ ጨለማ ውስጥ ቁጭ ያልሽው? መስታወቱን መጋረጃውን ክፈችው እንጂ ስትላትም አይ አክስቴ እንዳትከፍቺ ሰዎች ያዩኛል፣ ጎረቤቶች እየሳቁብኝ ነው ትላታለች። ልጄ በመስኮት ማንም ሰው አያይሽም ትልና መስኮቱን ትከፍተዋለች። ከዛም ልጄ ብላ እቅፍ አድርጋ አክስቴ አልቻልኩም፣ ምንም መቋቋም አልቻልኩም ትላታለች። አክስቲቱም ልጄ አይዞሽ፣ አንቺ ጠንካራ ነሽ፣ ገና ልጅ ነሽ እኮ ገና ብዙ ነገር ማድረግ ትችያለሽ፣ ሁሉም ነገር ያበቃል ልጄ እያለች ታጽናናታለች። እቅፍ አድርጋትም እሷ እያለቀሰች አክስቲቱ ታጽናናታለች። በሌላ በኩል የነ ቱርካን እናት እራት እየሰራች ነው። ምግቡንም ሰርታ አጠራቅማ ሁሉንም ነገር ሰላጣ በብዛት ሰርታ ላይ ጠረጴዛውን ሞልተዋለች። ወዲያውኑ ጀነት ትመጣና እናቴ ምንድን ነው ይህን ሁሉ ሰላጣ ትላታል። እናቴ ስትላትም ስጠራት እሷ እያብሰለሰለች አይኗን ስክት አድርጋ ነበር። እናቴ ምን ነካሽ አሰምኝም እንዴ ይህን ሁሉ ሰላጣ ለምንድን ነው የሰራሽው ስትላትም ሰላጣው ላይ የወይራ ዘይት ጨምርበት ትላታለች። እሺ ትልና ጀነትም የወይራ ዘይቱን አምጥታ ትጨምራለች። አሁን ጠብቂ ትንሽ መጣሁ ትልና እየሮጠ ትሄዳለች። ወዲያውኑ አክስቲቱ ቤት ነበር ሄደች። የት ናት ቱርካን? የት ናት? ብዙ ሰላጣ ሰርቻለሁ፣ ብዙ ምግብ ሰርቻለሁ፣ ልጄ ልወስዳት ነው የመጣሁት። የት ናት ቱርካን? ቱርካን እያለች ወደ ቱርካን ክፍል ትሄዳለች። ቱርካን ክፍል ውስጥ ስትገባ ቱርካን ተኝታ ነበር። ልጄ ተነሽ፣ ተነሽ፣ መሄድ አለብን፣ ወደ ቤት መሄድ አለብን፣ ተነሽ፣ ጥሩ ምግብ ሰርቻለሁ ትላትና የለበሰችውን ትገፋታለች። እናቴ እባክሽ ተይኝ፣ አትፈልግኝም እኮ ማንም ሰው አይፈልገኝም፣ ተይኝ ብቻዬን እዚሁ ልቀመጥ ትላታለች። ልጄ እኔ የመጣሁት ልወስድሽ ነው አይደል እንዴ ተነሽ ትላታለች። እማዬ እባክሽ እባክሽ ተይኝ፣ ስለ እኔ ማንም አይጨነቅም፣ እኔን ማንም ሊያምነኝ አልቻለም፣ የምናገረውን ማንም ሰው አይቀበልኝም። እማዬ ጎረቤት ሁሉ አግሎኛል፣ ሁሉም ሰው ጠልቶኛል። ተይኝ እማዬ ብቻዬን እዚሁ ልሆንበት ተይኝ እያለች ታለቅሳለች። እናቲቱም በጣም ታዝናለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 51 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።